ያው
አለ አለ።
እየያዘ ነው። በነገራችን ላይ እያፈን እየያዘ ነው። Copy link አድርጎ የጀመረው አሁን እየጀመረው ነው።
Copy link ኡ እንዳይቋረጥ።
Link ም አድርጉ። የምትችሉ ሰዎች፣ እጃችሁ ላይ ያሉ ሰዎች gift ስጡ። Viral ኡ እንትኑ live viral ማለት ነው። ያን አንዱ የኸይር ስራ ነው። ብዙ ጊዜ እንደምናገረው ይህ platform እንዳላርዝምባችሁ እና እንደ ጦርነት ሜዳ ውሰዱት። ብዙ ጊዜ ነው የምናገሩት ይህን ነገር እና የጦርነት ሜዳ ላይ በሰይፍ የሚዋጋ አለ፣ እንዲሁም ደግሞ ሻዒሮች አሉ፣ በግጥም የሚዋጉ አሉ፣ እንዲሁም ደግሞ ስንቅ አቀባዮች አሉ። ሁሉም በሚችለው ነገር ነው እና የሚለው በምትችሉት መንገድ ይሄንን ትግል እንድትቀጥሉ ነው የምለው። ወደ ቃሉ ልምጣ። እኔ የመጀመሪያ ቀን ሙቤ ታስታውሳለህ? የመጀመሪያ ቀን ከሙቤ ተከትዬ ወደዚህ ነገር ስገባ ወላሂ ነው የምላችሁ። በዚሁ አጋጣሚ ሙቤ አላህ ኸይር ስራ ይውደድልህ፣ ኢኽላሱን ይስጥህ። በጣም ነው የማመሰግንህ። ወደዚህ ስራ ስገባ ምንድን ነው ያልኩት? በምወደው ነገር ሁሉ ለነቢዩ ዓለይሂ ሰላቱ ሰላም እንደው ውድ ነው የሚባሉትን ነገር ሁሉ ፊዳ ለማድረግ ዝግጁ ነኝ። ዛሬም ቃል የምገባው በምወደው ነገር ሁሉ ነው ቃል የምገባላችሁ። በመጀመሪያ በምወደው አምላክ አላህ ስብሐነሁ ወተዓላ ስም፣ በቀጣይነት በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ስም፣ በሁሉም ምድር ላይ ባሉት በምወዳቸው ነገሮች ሁሉ ቃል እገባላችኋለሁ። የምችለውን አደርጋለሁ። ጀዛኩሙላህ።
Okay።
ጀዛከላህ ኸይር።
ጀዛከላህ ኸይር። አሁን እድል ላላገኙ ሰዎች እድል እንስጣቸውና ወንድማችን ብላል ከመጀመሪያ እዚህ ነበር። ምንም ነገር እስካሁን አልተነፈስም። ቃል ተገባብተናል። ቃል ያፈረሰ ከነቢያችንና ከዚህ ወሰክ መምረጥ አለበት። ምክንያቱም እኛ ሙስሊሞች ነን፣ ከነቢያችን በላይ ምንም ነገር አንወድም። ስለዚህ ሁለቴ መታለል የለብንም። አንዴ ተስማምተናል። ይሄ ሰውየው አንድ ጊዜ አይደለም 1 ሚሊዮን ጊዜ ይቅርታ ከጠየቀን ይቅርታ አናደርግለትም። ይቅርታ እንዲጠይቀንም አንፈልግም፣ እንደ ሙስሊሞች ማለት ነው። ምክንያቱም ለሱ ይቅርታ የሚገባ ሰው አይደለም። ነጋዴ ነው፣ ደላላ ነው። እሱ follow የሚያገኝበት፣ ህይወቱን የሚገፋበት፣ gift የሚያገኝበት ነው እንጂ ስለምንም ነገር ጉዳይ የለውም። እብል ለሌላ ሰው አይደለም። ቢያንስ ቤተሰብ ያለው ሰው ለቤተሰቡ እንኳን ይጨነቃል። ልጆቹ ነገ እሱ ዛሬ በሚያደርገው ነገር ነገ ልጆቹ ይሸማቀቁበታል። ማፈሪያ የሆነ ሰው ነው። ምንም ታሪክ ያሌለው ሰው ነው። ታሪክ ሰርቶ ማለፍ አይደለም፣ ታሪኩን አበላሽቶ ማለፍ የሚፈልግ በልታ ለሆዱ ብቻ የሚኖር አጋሰስ ነው። ስለዚህ ይሄ ሰው ታሪካዊና ዘላለማዊ የእስልምና ጠላት መሆኑን፣ የሙስሊሞች especially የኢትዮጵያ ሙስሊሞች ጠላት መሆኑ ምንም የሚያከራክረን ነገር የለም። ስለዚህ ከሱ ቤት follow ያላችሁ ሰዎች አላህን የምትፈሩ ከሆነ፣ ነቢያችንን የምትወዱት ከሆነ ነቢያችንን አታሰድቡት፣ view ን አታብዙለት፣ follow ን አታሰድጉለት፣ ቤቱን ጥላችሁ ውጡ። ቀጥታ ወደ ብላል ነው mic ማስተላልፈው። ብላል እየፈጠር
ብስምላህ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሁላችሁም ይሰማላ?
አዎ።
በመጀመሪያ ማለት የሚፈልገው ነገር ምንድን ነው? ካንተ ናስሬ ካንተም ጀምሬ ማለት ነው። ይሄ ለሁለተኛ ለሶስተኛ ጊዜ ነው በእንደዚህ አይነት ጉዳይ ስንገናኝ። አሁን ዮኒ ማኛ ሆነ እንጂ ዛሬም በዚህ በዮኒ ማኛ ወደ እናንተ ለመምጣት እናንተ ጋር የመድረሱ ሰበብ የሆነው የመጀመሪያው ጥሩ ስም ነው። አንተንም በጣም ሊያመሰግን ወዳለው። ሙቤ ጽናት አለው። አላህ ይጨምርልህ። ወንድማችን ቢሆንም እያወረን ባለ ቁጥር guest ስንወርድ የተባልነውን ለማድረግ ነው የምንሄደው ቀጥታ ማለት ነው። ይሄንን ሰውዬ ከነጭራው መቼም ግልጽ ሆናል። ከነጭራው እስኪጠፋ ድረስ እኔ ከጎናችሁ ነኝ። ከነጭራው አሁን አለ፣ ጭራ አለ እኮ፣ የእሱን ወሬ የእሱን ምናምን የሚያመላልስ የሆነ ነገር የሚሉ ዛሬም ጠዋት እዛ ነበረ ስንጠዛጠዘ ነበር ነው። ከነጭራው እስኪጠፋ ድረስ ወላሂ እኔ ቃል ገባለሁ ኢንሻአላህ በዲነል እስላም ላይ በሙስሊሙ ላይ የሚመጣ ነገር even በኢትዮጵያን ላይ እንደዚህ ስጋትና ጥርጣሬ እንዲፈጠሩ በሚያደርጉት ላይ እንደ ኢስላም የጠለነውን ነገር ሁሉ አብረን ለማጥፋት እኔ ቃል ገባለሁ ኢንሻአላህ። ይሄንን ነው ከነጭራውን ብያቸዋለሁ። ምንም ሳይቀር
ሀሳብም ካለ እድሉን ተጠቀም። እድል ስለሆነ ሀሳብንም ቀጥል በዚህ።
ኢንሻአላህ። እኔ ደግሞ ስለ እድሉ በዚህ ነገር ላይ በተለይ አሁን እነዚህን የማጥፋት ስራ ስለሆነ ሁላችሁም ይሄ ሚዲያ ስላለን ነው። ሚሊየን ነኝ ብሎ ነው king of TikTok ያለው።
እናንተ ደግሞ she king መፍጠር ትችላላችሁ። ምርጥ ልጆች አላማ ያላቸው፣ ስነ ምግባር አላቸው። ከልጆቻችሁ ቁጭ ብላችሁ ማዳመጥ የሚችሉ በጣም መልካም ወጣቶችን king ማድረግ፣ ንግስት ማድረግ ትችላላችሁ። እኔ የማዳም ቅመም አልላቸውም። የእኛ ቅመሞች የእኛ አሳልፌ ለማዳሞች አልሰጣቸውም። እነዚህም በጣም ብርቅዬ እህቶች አሉ። በጣም ውድ የሆኑ፣ በጣም ጽናት ያላቸው፣ ከሙቤም ጎን ሆኖ እነሱን በጣም ነው የሚያመሰግነው። በዚህ አጋጣሚ የሚገርም ነገር እንደዚህ አሁን እነዚህ ትላልቅ ሰዎች ባሉበት ቁጥር መጨረሻ ላይ ማውራት ሀሳብ ይጠፋል። የሀሳብ ድግግሞሽ እንደሆን ስለሚሰጋ ማለት ነው። ከላይ እቡነልም አለ፣ እሱም ብዙ ተናግሯል። ሙቤም በጣም ከሙቤ በኋላ መናገር ከባድ ነው በራሱ። ስለዚህ ይሄን ነው የሚለው። እኔ አዳምጣለሁ። ከእናንተ ያላ ሆኖ መናገር ከባድ ነው። ይሄን ተናገር ብትሉኝ የሚናገረው ነገር የለም። ቃል ገብቼ እናንተ መከተል ብቻ ነው። ኢንሻአላህ ጀዛኩሙላህ ኸይር። በጣም አመሰግናለሁ።
Okay፣ አመሰግናለሁ። እስቲ ከመጀመሪያ ጀምሮ ሴቶች ትንሽ እዚህ ቤት ውስጥ ብዙም እድል አላገኘውም። ለጀሚላ እድል ልስጣትና በዛውም ደግሞ እሷ ሲጨርስ ወደ ሚፍታ፣ ከዛ በኋላ ደግሞ ተውፊቅ፣ ሶስቱ በተከታታይ፣ አራተኛ ላይ ደግሞ ገዳ ብልሱማ ሀሳቡን ይቀጥላል። ከቻላችሁ ለማሳጠር ሞክሩ። አንዳንድ ወይ ሁለት ሁለት ደቂቃ ቀጥሉ።
5 ደቂቃ፣ አንዴ 5 ደቂቃ፣ እስከዛ ሌላ ሰው ያወራ።
እሱ 5 ደቂቃ ጠብቅ ነው የምትይው? እሺ።
ምን ነው ጽፈሽ ነው እንደምትመጪው ወይ ግጥም ልታነቢ ነው?
ዑመር ብን ኸጣብ ያሉት ያ ረሱላላህ፣ እኔ ከራሴ በላይ አልወደውትም እንጂ በጣም ነው የሚወደውት። እሱ ባለው ጊዜ ነቢያችን አለይሂ ሰላቱ ወሰላም ዑመር አላመንክም አሉ። ነቢያችን አለይሂ ሰላቱ ወሰላም ለምን ከራሴ በላይ እና ከንብረቴ ሁሉ ነገር በላይ እስከምትወደኝ ድረስ ብሎ ነቢዩ ሲናገሩ ዑመር አልኸጣብ ትንሽ አሰበና ወላሂ ልዐዚም አሁን ከራሴ በላይም ከንብረቴ በላይም ከሁሉ ነገር በላይ ነው እኔ የሚወደውት ስላቸው ነቢያችን አለይሂ ሰላቱ ወሰላም አልአን አመንተ ያ ዑመር፣ ከዚህ በፊት አይደለም ዛሬ ነው ያመንከው። ነቢያችን አለይሂ ሰላቱ ወሰላም በቁርአን አላህ ነቢዩ አውላ ቢልሙእሚኒን፣ ከሁሉ ነገር በላይ ነቢይ አለይሂ ሰላቱ ወሰላም ከቤተሰባችን በላይ፣ ከንብረታችን በላይ፣ ከኛ ጎሳ በላይ ለእኛ ነቢይ አለይሂ ሰላቱ ወሰላም አባትም ነው፣ ጎሳም ነው፣ ወንድምም ነው፣ ሁሉ ነገራችን ነው። ዛሬ እኛ የእሳቸውን ስድብ እየሰመን ከዚህ ከቆሻሻ ሰው ጋር ቁጭ ብለን እሱ የሚያወራው ነገር እየሳቅን የምንሰማ ከሆነ ከሙናፊቆች ምንም ልዩነት የለንም። አላህ ያለውን ሰምታችኋል በሱረቱል በቅራ፣ ዩኻዲዑነ አላህ ወለዚነ አመኑ ወማ የኽደዑነ ኢላ አንፉሰሁም ለው ካኑ የሽዑሩን ይላል። አስመሳዮች አንድ ወደ ምስልምና ቅድም ወንድማችን የጠቀሰው የፈለስጢንን ኢማማ ለብሳ ከሱ ጋር ቁጭ ብላ እሱ የሚያስተላልፈውን ነገር ሲሰማ በጣም ተቃጠልኩ ብሏል። ሰሃቦች ምን አይነት መስዋዕት እንደከፈሉ ታውቃላችሁ። ኩበይብን ታውቃላችሁ። ሰሃባ የእሱ ስጋ እየተቆረጠ ኩበይብ ሆይ ሙሐመድ እንደዚህ መጥቶ እዚህ ቦታ መጥቶ እንዳንተ ስጋው እየቆረጠ ቢያልቅ ይሻላል ወይ አንተ እንደዚህ እየተቆረጥ ቁርጥ እየሆንክ ብታልፍ ይሻላል ብሎ ሲጠይቁ ሙሐመድን እኔ ቁርጥ እየሆንኩ እንደዚህ እየቆረጣችሁ እኔን ጨርሱ እንጂ እዛው ባለበት ቦታ ራሱ እሾህ እሱን እንዲወጋ አልፈልግም ብሎ። ይሄ ብቻም አይደለም፣ እንደው ኩበይብ ትልቅ ነው። ጩጭ የሆነ ለጋ ልጅ ነቢያችን አለይሂ ሰላቱ ወሰላም ወደ ሙሰይለመተል ከዛብ የላኩ ጊዜ ደብዳቤውን ተቀብሎ የነቢያችን ደብዳቤ አስልም ተስልም የሚለውን ልጁን ሰቅሎ እየቆረጠ ይሄንን ጥያቄ ሲያቀርብለት ልጁ የኩበይብን መልስ ነው የሰጠው። የኔ ስጋ እንደዚህ እየተቆረጠ እጅን እግሮችን እያንዳንዱ ብልት በብልት እየገነጣጠልከኝ ትጨርሰኛለህ እንጂ ነቢያችን አለይሂ ሰላቱ ወሰላም እዛ ባሉበት ቦታ ራሱ እሾህ እንዲወጋቸው አልፈልግም። ሰሃቦች እንደዚህ አይነት መስዋዕት እየከፈሉ እኛ የእሳቸውን ሀዲስ እና ቁርአን እያየን እንደዚህ አይነት ቆሻሻ ሰው፣ ባለጌ ሰው፣ ዲቃላ ቅድም ሼሁ እንዳለ እንደዚህ አይነት ሰው የምንከታተል ከሆነ ወላሂ ነገ የምንሰለፈው ከሙናፊቆች ጋር ነው፣ ከካሃዲዎች ጋር ነው። አንድ ነቢያችን በዚህ ነው የሚቋጨው። ነቢያችን አለይሂ ሰላቱ ወሰላም የውመል ቂያማ በዱንያ ላይ ካፍር ሙጅሪም ከሁሉ ካፊር በላይ ከሙሽሪክ በላይ ነቢያችን ተቃራኒያቸው የሆነውን እሳቸውን የሚቃረንና የሚሰድባቸው ሰው ከምንም በላይ እንደሆነ ታውቃላችሁ። እንደዚህ አይነት ሰዎችን ወዳጅ አድርጎ የሚይዙ ሰዎች፣ የእነሱን ፕሮግራም የሚከታተሉ ሰዎች የውመል ቂያማ የእሱ እንዳለና የዛ ሰው አንድ ላይ አጣብቆ አላህ ሱብሓነሁ ወተዓላ በመካከላቸው ገዳር የሚባል ባንዲራ ተቸንክሮ ይነሳል ብሏሉ ነቢያችን ዓለይሂ ሰላቱ ወሰላም። ምናልባት እንደዛ ሆኖ ከሃጂ ሆኖ ገዳር ሆኖ መነሳት የፈለገ ሰው ካልሆነ ሙስሊም የሆኑ ኢማን ያለው ነቢያችን የሚወድ ለሳቸው መስዋዕት መክፈልና ፊዳ መሆን የሚፈልግ ሰው እንዴት ከእንግዲህ ከእንደዚህ አይነት ቃል አንዴ ከገባ በኋላ ወደኋላ ተመልሶ የዚህ ባለጌ ሰው የዚህ ቆሻሻ ሰው ወዳጅ ይሆናል? ስለዚህ ከእንደዚህ አይነት ወዳጅነትም ሙስሊም ሴቶቻችን ወንድሞቻችንም አላህ ይጠብቃቸውና እኔ በዚህ ነው የሚቋጨው። ጥሩ ፕሮግራም ነው፣ ቀጥሉ። ከዚህ ቃልም ወደኋላ አትመለሱ ብዬ ይዘጋዋለሁ። ቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። አንዴ ሸበካ አስቸግሮኛል። እኔ ተውፊቅ ነኝ። ድምፄ ይሰማል አይሰማም? አንድ ደቂቃ ብቻ ወደ ውስጥ አስገብቶኛል። አይሰማማ? በቃ እናንተ ላይ አይሰማኝም። ይቅርታ አድርጉልኝና አንድ ደቂቃ ላውራ። ጻፉል እስቲ። እና ያው እኔ ከላይ ምፍታ በተናገረው ላይ ነው እኔ መጨመር የሚፈልገው። የእኛ ሙስሊሞች ማለትም ትንሽ ለኢስላም እንቆረቆራለን ብሎ እሱ ጋር ሂዶ follow አድርጎ ወይንም እንደገና search አድርጎ የእሱን አሁን ራሱ ፈልጎ የሚያዳምጡ ሰዎች ይሄ በዚህ ነገር ሊቆጠቡ ይገባል። መጨረሻ ማለት ነው። መጀመሪያ አንደኛው ደግሞ ያው ቃል በሚገባው እሱ በራሴ እኔ እንደሚያስበው እሱ ሻሃዳ እስከሚይዝ ወይንም ደግሞ አንገቱ ተቆርጦ በእጁ እስከሚይዝ ድረስ ወላሂ ቢላሂ እኔ ቃል ገብቻለሁ እሱንም ላለማየት የእሱንም ወሬ ላለመስማት ኢንሻላህ። እና በተረፈ በእናንተ በነሙቤ እነ ናስር እናንተ ባላችሁበት ጊዜ እኔ መኖሬ ደስ ብሎኛል። ከጀግኖች ስር ከጀግኖች ጊዜ መኖሬ በጣም ደስ ብሎኛል። ጀዛኩሙላሁ ኸይረን። የእሱንም አንድ ነገሩን ኢንሻላህ ያሰማናል። ስራችን ደግሞ አላህ ይቀበለን ይቀበላችሁ ነው የሚለው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሀባቢ copy link አድርጎ ትንሽ እያዘ ነው።
በሌላኛው account live ገብቷል እያሉ አሁንም check አድርጉ ሁላችሁ።
አሀ፣ live ገብቷል። Okay።
ሌላኛው account live ገብቷል እያሉ
እንግዲህ የጀማ እዛ ሄዳችሁ ምን እንደምታደርጉ ታውቃላችሁ። ለዚህ ነው እዚህ እኛስችም የቀነሱብን። እኔ እኮ ገረመኝ። ሽንት ቤት ደርሼ እስከመጣ 1000 ሰው ቀንሶ ጠብቀኝ። በቃ ለዛ ነው እዛ ሄዳችሁ ነስሪ ነስሪ mute ነህ።
Okay, sorry, sorry። እኔ እኮ ስናገር ነበረ እዛ ነገር ነው እንዴ ከዚህ የፈረጠጡ እያልኩ ነበር። ለማንኛውም እድሉን ለገዳ ሰጥቻለሁ። ከዛ በኋላ ደግሞ ለኡስታዝ መዳ ማለት ነው። ከዛ ጀሚም ደግሞ 5 ደቂቃ ብላ ነበር፣ እሷም ትቀጥላለች። ገዳ ብልሱማ እድልን ተጠቀም።
ሰላሙ አለይኩም፣ ይሰማል?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው እኔ ደግሞ ማለት የምፈልገው ያው ትንሽ ነገር ነው፣ ብዙ ደቂቃ አልወስድም። ከዮኒ በኋላ ሌላም ሰው እንደዚህ ሆኖ እንደዚህ መጥቶ ሊሳደብን ይችላል እና እንደዚህ አይነት ነገር ሲከሰት በእርቅ ምናምን እያሉ የሚመጡበት ጊዜ አለ እና ይህንን ነገር ባንቀበለው ጥሩ ነው። እርቁን እንኳን ብንቀበለው ከእነሱ ጋር ያለንን ወዳጅነት cut ብናደርገው በጣም አስፈላጊ ይመስለኛል። ምክንያቱም ድንበር ማሳለፍ አያስፈልግም። ይሄ በጣም serious የሆነ ነገር ነው እና ይቅርታ ለማለት ደግሞ አንድ ሼክ ወይም አንድ ዑለማ ይዞ መጥቶ ይቅር በሉ ሊሉኝ ስለሚችል ከእሱ ጋር ያለንን ግንኙነት 100% cut ማድረግ አለብን። እሱ ያለበትን ቤት ሄደን ሁሉ ላለማውራት ለራሳችን ቃል መግባት አለብን ብዬ ነው የምናገረው። ይህንን ብናደርግ ጥሩ ይመስለኛል። እኔም ደግሞ ቃል እገባለሁ። እኔ ገብቼ የማላውቅበት ወደፊት አልገባም። ምክንያቱም ከእሱ የምንማረው ነገር የምናገኘው ነገር የለም። ይልቁን እዛ ከምንሄድ ብዙ ዑለማዎች፣ ብዙ ሼኮች እዚህ አሉ። እነሱ እዚህ መጥተው ቢያስተምሩን ቢያስቀሩን ለዲናችን ብንማር ይሄ ላይ ትኩረት ብናደርግ ጥሩ ይመስለኛል። በጣም አመሰግናለሁ። Thank you።
ኡስታዝ መዳ ወጡ እንዴ? ጀሜ ቀጥይ ከተመቸሽ።
ካልሆነ ለሌላ ሰው እድል እሰጣለሁ። እሰማለሁ።
ትሰማለህ። ዛሬ ደግሞ ያመጣው አጀንዳ ኦሮሞ ሙስሊም ገዳይ ነው እና አዲስ አጀንዳ አምጥተዋል። ኦሮሞ ሙስሊም ገዳይ ነው የሚሆነው። ያው እዚህ ኦሮሞ ጀግኖች
Live ገብተዋል እንዴ?
አዎ፣ live ላይ ነው። ኦሮሞ ሙስሊሞች ገዳዮች ናቸው። ዛሬ አጀንዳ ማለት ነው። ትናንትና ሌላ ነበረ።
Link ኡን group ውስጥ አድርጉና እዚህ እያወራን በእጃችን ደግሞ ሪፖርት እናደርገዋለን። ጀሜ ቀጤ።
Okay፣ አሰላሙ አለይኩም ሁላችሁም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ የምለው እንግዲህ account report እያደረግን እያዘጋንም deactive አድርጎት ይሆን አላውቅም፣ ግን የ account ማዘጋቱ ብቻ ለእኔ ምንም መፍትሄ አይሆንም። የውስጡ ታዋቂ ነው። ቢዘጋበት ነገ ይከፍታል። ብዙ ሰዎች ለምን ተዘጋበት፣ ጭራሽ ጥሩ ሰው ነው፣ follow አድርጉትና እያሉ ነበር። እና ይሄ ነገር ለእኔ መፍትሄ አይሆንም። ያለውን ነገር በውስጥ በተለይ አሜሪካ ከሚኖሩ ሰዎች ጋር በውስጥ አውርተን ያለውን ውሳኔ መወሰን አለብን እንጂ ሁሌ እየገባ አዲስ ነገር ነው የሚያመጣ። እኛም እሱን ሪፖርት እናደርጋለን፣ እየገባን መስማታችን አይቀርም። እና እኔ ጽፌለታለሁ፣ የጓደኛዬ ነው፣ በውስጥ ማውርቼዋለሁ። አንተ እውነት እንደዚህ ወንድ ከሆንክ ላዩ ላይ ብቻ ማውራት ካልሆነ ለምን ሰፈርክን ንገረኝ ብዬ ቁጥሩን አስቀምጬለታለሁ። ግን አይቶ አልመለሰም ማለት ነው። ላዩ ላይ ብቻ ነው የሚያወራው። ከቤት መውጣት ከቻለ፣ ካለበት state የትም ቦታ መውጣት ከቻለ እሱ ጋር ብዙ ሰዎች ተገናኝተው ብዙ ነገር ማለት መዘየር ይፈልጋሉ እሱን። እና አሁን የምንለው ነገር ከቤት ይውጣ፣ ከሰዎች ጋር ይገናኝ እና በቃ ሌላ ውሳኔ መወሰን አለብን እንጂ ሁሌ እንደዚህ ተሰብስበን ጊዜ እንትን ማለት ካልሆነ ሪፖርት ብናደርግ ይቀጥላል። እሱ ማለት ከሁላችንም በላይ famous ነው እና እኔ ውሳኔ አይመስለኝም የሪፖርት ማድረጉ፣ ወደ ሌላው እንሄድላለን። ይህን ሀሳብ ነው።
በዚህ ጀሚላ ያለች ነገር ላይ ትንሽ